እንደምን አደራችሁ የኢትዮጵያ ትያ DIY ተመልካቾቼ፣ አድማጮቼ። ዛሬ የሰኞ ማንቂያ ፕሮግራሜን በብቸኝነት ላይ አተኩሬ ይዤላችሁ መጥቻለሁ። እንድትከታተሉኝ እጋብዛችኋለሁ። ብቸኝነት እየተሰማሽ ያለው ብቸኛ ስለሆንሽ ሳይሆን ከራስሽ ጋር ሰላም እየተሰማሽ ስላልሆነ ነው። ብቸኝነት የሚሰማሽ ራስሽን ስለማታፈቅሪ ነው። ብቸኝነት የሚሰማሽ አንቺን ሙሉ ለማድረግ ሌላ ሰው እንደሚያስፈልግሽ ስላመንሽ ነው። ያ ግን አያስፈልግሽም። ብቸኝነት የተሰማሽ ራስሽን ከሌሎች ጋር እያወዳደርሽ ስለሆነ ነው። ያንንም ማድረግ አይኖርብሽም። ብቸኝነት የተሰማሽ የተሻለ አጋጣሚና እድል ለህይወትሽ እንዳለ ስለረሳሽ ነው። ብቸኝነት የሚሰማሽ የምታስቢው ሁሉ ስለ ራስሽ ብቻ ስለሆነ ነው። እስኪ አስቢው እህቴ፣ የአንቺ ጸጋ ለሌሎች መልካም ማድረግ፣ ሌሎችን ማገልገል፣ ሌሎችን ማፍቀር ቢሆንስ? ራስሽን ለሌሎች በመልካም ስጪ። እዛ ብቸኝነት የለም። ብቸኝነት ሁሌም የሚኖረው የአንቺ ሀሳብ 100% በራስሽ እና በሌሎች ነገሮች ላይ ብቻ ሲያነጣጥር ነው። ብቸኝነት የተሰማሽ መኖር የምትፈልጊውን አኗኗር እየኖርሽ ስላልሆነ ነው። አንቺ እንደ ራስሽ እየኖርሽ አይደለም። እንደ ራስሽ መኖር ስትጀምሪ ለህይወትሽ ትክክለኛ የሆኑ ሰዎች መታየት ይጀምራሉ። የምትመኚውን ህይወት መከተል ከጀመርሽና ለዓላማሽ በጥልቀት ከተጋሽ በተስፋና ፍላጎት ታበሪያለሽ። ያ ደግሞ በጨለማ የተሞላው ብቸኛ ክፍልሽን ያጠፋዋል። ራሱን መውደድ ከቻለ ብቸኛ የሆነ ሰው የለም። የተወሰኑ ጊዜዎችን ብቻሽን ከራስሽ ጋር ለማሳለፍ በመሞከር ራስሽን መውደድ ተማሪበት። ራስሽን መውደድ መማርሽ ያለሽን የደረስሽበትን የማንነት ደረጃ እንድታፈቅሪ ይረዳሻል። ምክንያቱም ሁልጊዜ ትኩረትሽ በዓላማሽ እና የህይወት ተልእኮሽ ላይ ይሆናል። ሁል ቀን ህልምሽን እየተከተልሽ የነፍስሽን ዓላማ መኖር ትጀምሪያለሽ። ቀን በቀን ስላለሽ ነገር፣ በህይወትሽ ውስጥ ስላሉ ሰዎችና አሁን ለሆንሽው አንቺነትሽ ማመስገን ተለማመጂ። ይህም ብቸኝነትሽን ያክምልሻል። ስለዚህ ብቸኝነት ከተሰማሽ አንቺ ሌሎች ሰዎች እንደማያስፈልጉሽ እወቂ። አንቺ ነሽ ማደግ ያለብሽ። ይህን አውቀሽ በታማኝነት እዛ ቦታ ለመድረስ መስራትና ራስሽን ማሳደግ፣ ለራስሽ ማብቃት ይኖርብሻል። ያኔ ራስሽን ስታገኙ ብቸኛ እንዳልሆንሽ ትረጃለሽ። ለማንበብ ታማኝ ሁኚ። ሁሌም ለማመስገን ታማኝ ሁኚ። ከመልካም አስተማሪ ተማሪ፣ ከነፍስ ከሃይማኖት አባት ውስጥ ከሁሉም ራስሽን ለማሳደግ። ከዛም ትክክለኛዎቹ ሰዎች ወደ አንቺ ይመጣሉ። ስላዳመጥሽኝ አመሰግናለሁ። ይህ መልእክት እንደኔና እንዳንቺ የሚያስፈልጋት እህታችን ልትኖር ስለምትችል share አድርገን እናድርሳት። መልካም ቀን።